ሰላም ጤና ይስጥልኝ ውድ የዘመን ድራማ ተመልካቾቻችን፣ ባለፈው ሳምንት በዋሽንግተን ዲሲ ስላሳለፍነው ቆይታ እናውጋችሁ። ከ March 4 እስከ March 8 ለ5 ቀናት የቆየ YouTube Space Pop-Up DC በሚል መጠሪያ ጥሪ የተደረገላቸው የ YouTube creator ኦችና በተለያዩ ሙያ የተሰማሩ ታዋቂ ግለሰቦች የተሳተፉበት ትምህርታዊ የልምድ ልውውጥ ተካሂዶ ነበር። ለ5 ቀናት በቆየው በዚህ ትምህርታዊ የልምድ ልውውጥ በተለያዩ መስክ የተሰማሩ የ YouTube creator ኦች የተሳተፉ ሲሆን ከልጆች YouTube channel English Tree TV፣ ከሳይንስና ቴክኖሎጂ ናሳን ጨምሮ በ entertainment ዘመን ቲቪ እንዲሁም travel፣ food፣ lifestyle፣ ስፖርት፣ game፣ blog ወዘተ በተለያየ ጎራዎች የተሰማሩ በአጭርና በረጅም ጊዜ እውቅና ያገኙ YouTube creator ኦች ተሳትፈውበታል። በክብር እንግድነት ከተሳተፉት ታዋቂ ግለሰቦች መካከል የቀድሞው የሎስ አንጀለስ mayor አንቶኒ ቫላራጎሳ፣ Miss አሊስ ሜሪ ጆንሰን እና ሌሎችም ታዋቂ ሰዎች የተሳተፉ ሲሆን YouTube ለማህበረሰቡ ከሚሰጠው ከፍተኛ አገልግሎት እና ጠቀሜታ ባሻገር ህብረተሰቡ ሊገነዘባቸው የሚገባ ጥቂት የ YouTube ተጠቃሚዎች ለሚያደርሱት ከባድ የማህበረሰብ ቀውስ ሊደርሱ የሚችሉትን የዘር፣ የሃይማኖት፣ በጾታና እድሜያቸው ባልደረሱ ህጻናት ላይ በሌሎች ጉዳዮች ሊደርሱ የሚችሉ ጥቃትን አንስተው ሰፋ ያለ ውይይት አድርገውበታል። ይህ በእንዲህ እንዳለ አንዳንድ በ YouTube channel ተነስተው ዛሬ ከፍተኛ ቦታ ላይ የደረሱ ታዋቂ ሰዎች ስለ ስኬታቸው፣ ከየት ተነስተው አሁን ለደረሱበት ቦታ ያሳለፉትን ልምድ አካፍለዋል። በዚሁ የልምድ ልውውጥ ከሶኒ እና ከአዶቤ ተወክለው የመጡ ባለሙያዎች አሁን የሚገኙትን አዳዲስ ቴክኖሎጂዎች ጥሪ ለተደረገላቸው YouTube creator ኦች አስተምረዋል። በእነዚህ አዳዲስ ቴክኖሎጂዎች ጥራት ያላቸው ፊልሞችን ከመቅረጽ አንስቶ edit በማድረግ በአጭር ጊዜ ውስጥ ጥራቱን የጠበቀ production የሚቀርብበትን አዳዲስ ቴክኖሎጂዎች አስተዋውቀዋል። ከእነዚህም ውስጥ በጥቂቱ Adobe Rush፣ Premiere እና Photoshop ን መግለጽ ይቻላል። ውድ የዘመን ድራማ ተመልካቾች፣ በዚህ አጭር ጊዜ ውስጥ ወደ 300 ሺህ subscribe አግኝተን እዚህ ቦታ ላይ እንድንገኝ ስላደረጋችሁን ምስጋናችን የላቀ ነው። ለዛሬው ይዘንላችሁ የመጣነው አጭር ዘገባ ይህን ይመስል ነበር። ማክሰኞ በተለመደው ሰዓት ዘመን ክፍል 158ን ይዘንላችሁ እስከምንገናኝ እስከዛው መልካም ቆይታ።